የተከበራችሁ ወንድሞችና እህቶች እንደምን ሰነበታችሁ? የእግዚአብሔር ሰላም፣ ጸጋ፣ ምሕረት ባላችሁበት ስፍራ ይብዛላችሁ እያልኩኝ ዛሬም አንድ ሀሳብ ወደ እናንተ ይዤ መጥቻለሁ። ይህም ከዚህ በፊት አንድ ትምህርት ሲሰራ ነበር። ይህም በጆቫ እምነት ተከታዮች ዘንድ በሚሰጠው መጽሐፍ ቅዱሳዊ በሆነ ትምህርት ዙሪያ ላይ ወይም በሚያምኑትና በሚያሰራጩት በሚያራምዱት አስተምሮ ዙሪያ ላይ ተከታታይ የሆነ ሀሳቦችን ሲያስቀምጥና ሲሰራ ነበር። ዛሬም ደግሞ እንዲሁ ተያያዥ የሆነውን ሀሳብ ለማንሳት ወዳለሁኝ። ይህም ከዚህ በፊት ቪዲዮን እንደሰራው የኢየሱስ ክርስቶስን አምላክነት እነዚህ ሰዎች እንዴት ያያሉ፣ ኢየሱስ ክርስቶስን እንዴት ያስተምሩታል፣ ምን አይነት መረዳት አላቸው የሚለውን ሀሳብ ሳነሳ ነበር። ይህም እነዚህ ሰዎች እንደሚያስተምሩት ኢየሱስ ክርስቶስ እግዚአብሔር በፍጥረታት መካከል መጀመሪያ የፈጠረ የመጀመሪያ የእግዚአብሔር የእጁ ስራ ወይም ፍጡር ነው ብለው እንደሚያስተምሩ እና ይህ ደግሞ አስተምሯቸው በመጽሐፍ ቅዱስ እውነታ ሲገመገም፣ በመጽሐፍ ቅዱስ እውነታ ሲታይ ትክክል እንዳልሆነ ለማሳያት ሞክሬያል። ዛሬም ደግሞ ከዚሁ ጋር አያይዤ የኢየሱስ ክርስቶስን አምላክነት ለማጣጣል ወይም ኢየሱስ ክርስቶስን ከአምላክነት ደረጃ ለማንሳት ሲሉ ወይም ለማውረድ ሲሉ እነዚህ ሰዎች የሚያደርጉትን ጥረት ለማሳያት ሞክራለሁ። ይህም ኢየሱስ ክርስቶስን እነዚህ ሰዎች የሚያምኑት ኢየሱስ ክርስቶስ የመላእክቶች አለቃ ሚካኤል ነው ብለው ያስተምሩታል። ሚካኤል ነው የሚለውን ሀሳብ ነው የሚያራምዱት። ኢየሱስ ክርስቶስ በእነሱ ቤት እምነት አስተምሮ መሰረት የመላእክቶች አለቃ ሚካኤል ነው ማለት ነው። ይህንንም በትንቢተ ዳንኤል ምዕራፍ 10 ቁጥር 13፣ በትንቢተ ዳንኤል ምዕራፍ 12 ቁጥር 1ን ጠቅሰው እንዲሁም ይሁዳ መጽሐፍ ላይ ያለውን ሀሳብ በማንሳት ኢየሱስ ክርስቶስ የእግዚአብሔር መላእክቶች አለቃ ወይም የመላእክት አለቃ ነው የሚለውን አስተምሯቸውን ያራምዱታል። ነገር ግን መጽሐፍ ቅዱስን በደንብ በማስተዋል በምናይበትና በምናነብበት ጊዜ እነሱ እንደሚሉት አይነት አስተምሮ እንደሌለ ወይም መጽሐፍ ቅዱስ እንደዛ አይነት ሀሳብ እንደሌለ በሚገባ ክፍሉ ላይ የምንመለከተው ጉዳይ ነው የሚሆነው። ለምሳሌ በትንቢተ ዳንኤል መጽሐፍ ምዕራፍ 10 ቁጥር 13ን እነሱ የሚለውን ሀሳብ አንስተን ብናነብ እንዲህ የሚለውን የእግዚአብሔርን ቃል እናገኘዋለን። የፋሪስ መንግስት አለቃ የሆነ 21 ቀን ተቋቋመኝ፣ እነሆም ከዋነኞቹ አለቃ አንዱ ሚካኤል ሊረዳኝ መጣ። Imagine፣ እዚህ ጋር በደንብ አስቡት። ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ፣ እኔም ከፋሪስ መንግስታት ጋር በዚያ ታውት የሚለውን ሀሳብ ማለት ነው። እዚህ ጋር በደንብ እንድታስተውሉ የሚፈልገው ቃል መልአኩ የተናገረው ቃል ምንድን ነው? ከመላእክቶች ከዋነኞቹ አለቆች አንዱ ሚካኤል መጣ የሚለውን ሀሳብ ማለት ነው። እዚህ ጋር በግልጽ እንደምንመለከተው ከመላእክቶች ወይም ከዋነኞቹ አንዱ ነው የመጣው። ስንቱ ነው የመጣው? አንዱ ነው የመጣው። ከስንቶቹ? ከአለቆቹ ማለት ነው። ስለዚህ በዚህ ስፍራ ላይ ብቸኛ የሆነ የመላእክት አለቃ ሚካኤል አይደለም የመጣው፣ ብቸኛ አይደለም። በደንብ እንድታስተውሉ ፈልጋለሁ። ብቸኛ ሳይሆን አንዱ ነው የመጣው። አንዱ ሚካኤል ነው ሊረዳ የመጣው ይሄንን መልአክ ማለት ነው። ለዳንኤል ጸሎት ያመጣውን መልአክ ሊረዳ የመጣው አንዱ ሚካኤል ነው ማለት ነው። ስለዚህ በዚህ ስፍራ ላይ የምንመለከተው ኢየሱስን የማያመለክት እንደሆነ፣ ይህም ከመላእክቶች ወይም ከመላእክቶች አለቆች ከሆኑ አንዱ።